ከዕለታት አንድ ቀን በአንድ ግዛት ውስጥ ብልህ ንጉስና መልካም ንግስት ነበሩ። አብረውም ግዛቱን በሰላምና በብልጽግና ይገዙት ነበረ። እንደ እድል ሆኖ ለረዥም ጊዜ ልጅ አልነበራቸውም። እንዲኖራቸው ግን በጣም ይፈልጉ ነበር። ከዓመታት ጥበቃ በኋላም ንግስቷ የምታምር ልዕልት ድግስ ደገሰና ዘመድ ጓደኞቹን ጋበዘ እና ትልቢሶቹንም ልጁን እንዲመርቁለት ጠራ። ድግሱ ላይም ሁሉም ለልዕልቷ ምኞታቸውን አቀረቡ።
የኛ ልዕልት የግዛቱ ውብ ልጅ ትሆናለች። በተጨማሪም ጥበበኛ፣ መልካምና ጥሩ ጸባይ ያላት ትሆናለች።
በዛ ግዛት ሶስት ኃያል ኢልቢሶች ነበሩ። ይሁንና ንጉሱ ስራ በዝቶበት ስለነበር ሁሉንም አልጠራቸውም። ስለዚህ ሶስተኛዋ ኢልቢስ አልተጠራችም ነበረ። በድንገትም በነገሮች መሃል ወደ ቤተ መንግስቱ ገባች።
እንዴት እንደዚህ ትንቁኛላችሁ? አልታያችሁም? ሁላችሁንም ረግሜያችኋለሁ፣ ልጃችሁንም ረግሜያታለሁ። በአምስቱ እሳቶች በማንነታቸው ይሄ እርግማን ይድረስ። እናም ጨረቃም ትንቃ። ይሄም ቤተ መንግስት በልጃችሁ ሞት ይዘን። መርፌ የተባለ ብቻ ከሱ አይጠጋ።
ድንጋጤ ሁሉንም አንቀጠቀጣቸው። ሁለቱ ኢልቢሶችም እርግማኑን ሊያነሱት ሞከሩ። ይሁንና እርግማኑ በጣም ከባድ ነበረ። የቻሉት ነገር ቢኖርም ኃይሉን መቀነስ ነው።
ክቡርነቶ፣ የተቻለንን ሁሉ ሞክረናል። ነገር ግን እርግማኑ ብዙም አትጎዳም። ውቢቷ ታንቀላፋለች፣ ሰላማዊ እንቅልፍም ትተኛለች። እውነተኛ ፍቅር ወደ እሷ ሲመጣም ያኔ ልዕልቷ ነቅታ ሕይወቷን ትቀጥላለች።
ንጉስና ንግስቱ ተጨንቀው ነበረ። ከልጃቸውም ላይ እርግማኑን ለማንሳት የቻሉትን ሁሉ ሞከሩ። እሷ በሰላም እንድትቆይም በግዛቱ ውስጥ ልብስ መስፋት ተከለከለ። ለልዕልቷ የተሰጡት ምርቃቶች እንዳለ ተሳኩ። አድጋም ጥበበኛና የውበት መለኪያ ሆነች። ይሁንና ሕይወት እንደዚህ ቀላል አልነበረም። ሶስተኛዋ ኢልቢስ በቀሏን አዘጋጅታ ቤተ መንግስቱ ውስጥ ባለች ትንሽዬ ክፍል ውስጥ የሸማኔ ዕቃ አስቀምጣ ነበረ። ልዕልቷም 15 ዓመት ሞላት። የመጥፎዋ እርግማንም ተሳካ።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
በዛ ቀን ወላጆቿ በጎረቤት ግዛት ድግስ ተጠርተው ነበረ። ጎረቤት ግዛት ግብዣ አቅርበውልናል። ነገ መሄድ አለብን።
ግን ልጃችንስ? ፈርቻለሁ። እርግማኑ ቢሳካስ?
ይሄ ድግስ በጣም አስፈላጊ ነው። ለ10 ዓመታት ደግሞ ልብስ ስፌትን ከልክለናል። ችግር አይኖረውም። ነገ ማታ እንመለሳለን። ንግስቷም ተስማማች። ነገር ግን አሁንም ስለ ልዕልቷ ተጨንቃ ነበረ። ልዕልቷንም ተሰናብተው ተጓዙ። ጣፈንቷም ተጽፎ ስለነበር ትንሿ ልዕልት ክፍሏና መመገቢያ ክፍል ብቻ ነበር እንድትሆን የሚፈቀድላት። ወላጆቿም ትተዋት ሲሄዱ ልዕልቷ ለመጀመሪያ ጊዜ ነፃነት ተሰማት። እግሯ ረግጦት የማያውቀውን ቦታ ሁሉ ተጉዛ አየች። ወደ ጠመዝማዛው ደረጃም ደረሰች። ቀስ ብላ የቁልፍ ቀዳዳው ላይ ያለውን ቁልፍ ዝጎ ነበር። ልዕልቷም በጉጉት ከፈተችው።
በሩም ቀስ ብሎ ሲከፈት አንድ አዛውንት ሴት ክፍሉ ውስጥ ቁጭ ብላ እየሸመነች አየች።
ሰላም፣ ምን እያረግሽ ነው?
ውዴ፣ እኔ እየሸመንኩ ነው።
ልዕልቷም የሽመና ዕቃ ስታይ በጣም ተገረመች።
ዋው! እባክሽ ይሄ ቀጭን ነገር ምን እንደሆነ ንገሪኝ።
ልትነካውም ሞከረች። እርግማኑም ሲነሳ እኛ ወደዛ መጣ። በቤተ መንግስቱ ገጽታም ተገረመ። ጋሼ፣ እባክህ የዚህ ቤተ መንግስት ባለቤት ማን እንደሆነ ንገረኝ።
መጥፎ ታሪክ። ከዚህ በፊት የነበረው ግዛት ነው። ልዕልቷ ከጠባቂዎቿ ጋር ለ100 ዓመት እንድትተኛ ተረግማለች።
ለምን 100 ዓመት ሆነ? የሚቀሰቅሳትስ የለም?
እርግጠኛ አይደለሁም። ከባድ እርግማን እንደደረሰባቸው ነው የማውቀው። የሚጠብቀውም ትልቅ ድራገን ነበረ። ብዙ ልዑሎች ወደዚህ መጥተዋል፣ ግን አልተሳካላቸውም።
ጎረምሳውም በሰማው ታሪክ ተገረመ። የቤተ መንግስቱን ሚስጥር ለማወቅም ፈለገ።
የሚገርም ነው። ይሄ ለእኔ አያስፈራኝም። ውቧ ልዕልት አድናታለሁ።
እቅዱንም ጀመረ። ጥሻ ውስጥ ተደብቆ መመልከት ጀመረ። ሰዓት እንደሚተኛ አወቀ።
ይሄ እድሌ ነው። ድራገኑን ማለፍ አለብኝ። እንዴት ለረዥም ጊዜ መቆየት ይችላል?
በዛ ምሽት ልዑሉ ድራገኑ እስኪተኛ ጠብቆ በተሳካ ሁኔታ ድራገኑን አሸነፈው። ቤተ መንግስቱ ውስጥ ሲገባም ማንም
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ተቀባይ አልነበረም። ወደ ውስጥ በገባ ቁጥርም እላዩ ላይ ብዙ ቀስቶች ተወረወሩ፣ ግን መክቶ አለፋቸው። ትልቅ ሽቦም እላዩ ላይ ሊወድቅ ሲል ልዑሉ ንቁ በመሆኑ መከተው። እንዴት ያለ አደገኛ ቦታ ነው! እንደዚህ ባለ ቤተ መንግስት ውስጥ እንዴት እንደዚህ አይነት ነገር ይፈጠራል? መንገዱንም ቀጠለና በእሾካማ ሐረግ የተሞላ ክፍል ውስጥ ገባ። ሊያጠቃውም ሲሞክር በጎራዴው ቆረጠው። ግን እንደገና እየጠነከረ መጣ። በንዴትም ሐረጉን መቁረጡን አቁሞ ተረጋጋና ተመለከተ። ሁሉም ሐረግም ከአንድ ቦታ እንደሚነሳ አየ።
አገኘሁት! ዋናው ስር ይኸውና። አጥፍቼው ቦታውን ማዳን አለብኝ።
እሾካማው ሐረግ ቢጎዱትም ሐረጉን መቁረጥ አቁሞ ወደ ዋናው ስር ደረሰ። ችግሮቹንም አልፎ እንዴትም ብሎ ችቦውን አነሳና ሐረጉ ላይ ወረወረው። አመድም አረገው። ማደጉንም አቆመ። በስተመጨረሻም ትንሿ ልዕልት ወደ ገባችበት ትንሽ ክፍል ገባና በሩን ከፈተው። በልጅቷም ውበት በጣም ደነገጠ። ቀረብ ብሎም ሲነካት አይኖቿን ገለጠች። ልዑሉንም አየችው።
ማነህ አንተ? እንዴት ወደ ክፍሌ ገባህ?
ፈገግ ብሎም ስለተፈጠረው ነገር ሁሉ ነገራት። ልዕልቷም ተገረመች። ማውራታቸውንም ቀጥለው ከክፍሉ ወጡ።
ቤተ መንግስት ውስጥ ያሉት ሁሉም ነቅተው ነበረ። ሁሉም ልዑሉን እያመሰገኑት ነበር። ንጉስና ንግስቷም ጥሩ ልብ እንዳለውና ደግ እንደሆነ አዩ። እሱንም እንደ አማች መቀበል ፈልገው ነበረ። ከረዥም ጊዜ በኋላም ተዋደዱ። ሰርጉም በጣም የደመቀ ነበረ። በደስታም እስከ መጨረሻው ኖሩ።